አይ እኔ መምህር አይደለም፣ ግን እናንተም ከተጠየቃችሁ
ስለ ራስህ ብቻ መናገር አትችልም?
No ኤርሚ፣ no ኤርሚ፣ አንተ ሁለተኛው ኤርሚ interview ልታረጉት ነው አይደል?
ወይ ወይ
Record አድርጋችሁ ለ YouTube ግብአት ነው አይደል የምትፈልጉት?
ችግር የለውም፣ ችግር የለውም ዳጊ፣ sorry።
ሁሉ ሰላም።
ልዘጋ ስል ነው የመጣው።
በቃ ያልከኝ እኮ እንዴ፣ በሰላም።
አዎ፣ እኔ ልዘጋ ስል ነው የመጣው።
አይ እኔ just አንድ ደቂቃም አላወራም። አይ ትናንትና ከአኬ ጋር ትንሽ አንድ አራት አምስት ጥያቄ ስንጠይቀው ነበር እንደዚህ ኦርቶዶክስን በተመለከተና እንደው አንተ ከተመቸ ከተመቸ እውቀቱ ስላለ
ነገ ነገ ነው። ነገ ነው።
No አይ ጥያቄ ብቻ፣ ጥያቄው ልጠይቅህ አይደለም። አሁን just ቀን አመቻችተህ እንደው እኔና ጆሲ ብንጠይቅህ አንተንም ብዬ ነው ከተመቸ።
እኔም እጠይቃችኋለሁ፣ እናንተም ትጠይቁኛላችሁ። ግን ቀን አመቻችተን እናደርጋለን። ነገ መምጣት
Actually ጆሲ ፕሮቴስታንት ነው። እኛ መምህራን አይደለንም። መምህር ስለሆንክ አኬንም እንደዛ ነው ያደረግነው። መጠየቅ ከቻልክና ስለ ሃይማኖት እንደው ማብራራት ከቻልክ like እውቀቱ ስላለ ብለን እኔ ኦርቶዶክስ ነኝ።
አንተ ኦርቶዶክስ አንተ ኦርቶዶክስ ነህ? እሺ፣ ሌላውስ ደግሞ ማን ነው?
አዎ። አንደኛው ፕሮቴስታንት ነው፣ ጆሲ ይባላል። ያው like ሁሉንም ነው፣ ኦርቶዶክስንም ስንጠይቅ ነበረ ትናንትና።
አዎ፣ እናንተም
Next ደግሞ ፕሮቴስታንት።
እናንተንም እናንተም ከተጠየቃችሁ
እኛ መምህራን አይደለንም። መምህር
አይ እኔ መምህር አይደለም፣ ግን እናንተም ከተጠየቃችሁ
ስለ ራስህ ብቻ መናገር አትችልም?
No ኤርሚ፣ no ኤርሚ፣ አንተ ሁለተኛው ኤርሚ interview ልታረጉት ነው አይደል?
ወይ ወይ
Record አድርጋችሁ ለ YouTube ግብአት ነው አይደል የምትፈልጉት?
ችግር የለውም፣ ችግር የለውም ዳጊ፣ sorry፣ ችግር የለውም፣ ችግር የለውም። ኤርሚ መጠየቅ ትፈልጋለህ? ጥያቄ መጠየቅ ፈልገህ ነው አይደል?
ለዩቲዩብ አይደለም ለመንግስተ ሰማያትም ያርጉት። እኔ ጉዳይ አይደለም። ግን
አይ ችግር የለውም።
አዎ መጠየቅ ፈልጌ
እኔ ጥያቄ የትኛውን ጥያቄ ጠይቁ፣ ግን እነሱም የሚጠየቁ ከሆነ ማለት ነው ወይ ደግሞ የሚወያዩም ከሆነ
እሺ አይ እናመቻችላቸው፣ ችግር የለውም፣ እናመቻችላቸው።
አይ እኛ ኤርሚዬ፣ እኛ እኮ we are TikTokers ምናምን ያን ያህል እውቀቱ ያለን ሰዎች አይደለንም። Just ለማወቅ ነው የምንጠይቀው።
አይ አስታወስኩ።
Maybe የሚመች ከሆነ ሌላውም ህዝብ እንዲማር ብለን ነው።
ኤርሚ አስታወስኩ። ጥሩ ነው። እኔ ጥያቄ አልቀበልም አላልኩም፣ ግን አስታወስኩ።
ወይ
እኔና አስታወስኩ። እኔ ጥያቄ አልቀበልህም አላልኩም፣ እቀበልሃለሁ። ግን ጥያቄ ስቀበላችሁ እናንተም ጥያቄ መቀበል አለባችሁ። እንጠያየቅ ከሆነ እሰየው። ግን ያስታወስኩ ምንድነው ዩቲዩብ እና ፌስቡክ በነበርኩበት ሰዓት ላይ ለእኔና ለወንድም ቀሲስ ትዝታው ፎቶችን እያሳየህ እንደውም የ debate ጥሪ ሁሉ ስታደርግልን ነበር። አይቻለሁ፣ አስታወስኩ። አሁን ወፍረህ ነው፣ ያኔ ቀጭነት አስታውሳለሁ። ከ4 ወይ ከምናምን ነገር ዓመት በፊት ማለት ነው። ልክ ነኝ አይደል?
ስለዚህ ሳትጠይቁ መጠየቅ አትችሉም ማለት ነው።
አይ እኔ እጠይቃለሁ እኮ አልኩህ። ግን አንተ ኦርቶዶክስ ከሆንክ እንድጠይቀኝ ብቻ ሳይሆን እኔም እንድጠይቅህ ፍቀድልኝ።
Thank you. እሱን አሁን ይኸውልህ፣ ዕቅበተ እምነት ላይ የሚሰራ ሰው፣ እኔ አሁን just ተራ gamer ምናምን ነኝ፣ ገብቶሃል? ዕቅበተ እምነት ላይ የሚሰራ ሰው፣ ሃይማኖቱን ሊወክል የሚችል ሰው በደንብ እውቀት ያለው ጠይቅ፣ ለአንተም አስረግጦ መልሱን እንዲነግርህ ይሆናል። አሁን እኔ ብዙም እውቀት የለኝም እያልኩ እውቀት የሌለኝን ነገር ልጠይቅህ ማለት like የኔን እውቀት ከመፈተን፣ የኔን አለማወቅ ከመፈተን ባለፈ ምንም የሚጠቅም ነገር የለም።
Okay፣ በዚህም ጉዳይ
ግን አንተን የምንጠይቅህ ምንድነው፣ እውቀቱም ስላለ ከፕሮቴስታንት አልፈ ስለ ኦርቶዶክስ ብዙ ነገር ስታወራ ሰማሃለሁ እና ያ ሁሉ እውቀት ስላለ አንተን ብንጠይቅህ ከአንተ ብዙ እውቀት እናገኛለን። እኔንም ብጠይቀኝ አለማወቅን ነው የምታሳውቀው እንጂ ሌላ ምንም ህዝቡ የሚያተርፈው ነገር የለም፣ አንተ የምታተርፈው ነገር የለም። ቀድሜ አለማወቄን እየነገርኩህ።
የእናንተ ስራችሁ ምንድን ነው? ጋዜጠኝነት ነው ወይስ ምንድን ነው?
ህዝቡ እንዲያውቅ ከሁሉም ቦታ ያለውን ነገር እንዲያውቅ፣ ከሁሉም side ያለውን ነገር እንዲያውቅ። አይ ትናንትና ከአኬ ጋር ትንሽ አራት አምስት ጥያቄ ስንጠይቀው ነበር እንደዚህ
እኔ gamer ነኝ፣ gamer ነኝ። ቲክቶክ ላይ
እኔ በቲክቶክ Gamer ኦች አልጠይቅም።
ኦርቶዶክስን በተመለከተ ነው። እንደው አንተ ከተመቸ ከተመቸ እውቀቱ ስላለ
የሃይማኖት ጋዜጠኞች ከሆኑ እጠይቃለሁ። የሃይማኖት ውይይት ለመወያየት የሚፈልጉ ሃይማኖተኞች ሰዎች ከሆኑ እጠይቃለሁ።
No አይ ጥያቄ ብቻ ጥያቄው ልጠይቅህ አይደለም።
ኤርሚዬ ግን እንደው አቅል ብለህ ካልክ ግን እንዲሁ ዝም ብሎ ለማውራት ለመነጋገር እንደ ወንድም እንደ ታናሽና እንደ ታላቅ ለመነጋገር የገባኝን ላስረዳ።
አሁን just ቀን አመቻችተህ እንደው እኔና ጆሲ ብንጠይቅህ አንተንም ብዬ ነው ከተመቸ። ቀን ነገ መምጣት ጆሲ ፕሮቴስታንት ነው።
አንተም ደግሞ እንደዚሁ ምናልባት ስጠይቅህ ምንም መቼም ያለ እውቀት የሆንክ ሰው አይደለም።
እኛ መምህራን አይደለንም። መምህር ስለሆንክ አኬንም እንደዛ ነው ያደረግነው።
ምናልባት እውቀትህ ውስን ሊሆን ይችላል እንጂ እንደ አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጣት ስለ እምነትህ የምታውቀው ነገር አለ ከቤተሰቡ ወይ ከሃይማኖት ቤት የተማርከው ማለት ነው።
መጠየቅ ከቻልክና ስለ ሃይማኖት ማብራራት ከቻልክ like እውቀቱ ስላለ ብለን ነው።
ስለዚህ ልክ እንደሱ በጨዋታ መልክ በጨዋታ መልክ እኛም እኔም እየጠየቅኩ አንተም እየጠየቀን እንደዚህ ልናደርግ እንችላለን።
እኔ ኦርቶዶክስ ነኝ። አንደኛው ፕሮቴስታንት ነው ጆሲ ይባላል።
ጥሩ ሰዓት አይደለም ኤርሚ የመጣው ልተኛ ነው እኔ ጋር።
በቃ ችግር የለውም። መቼ እናድርገው?
ሁሉንም ነው፣ ኦርቶዶክስንም ስንጠይቅ ነበረ ትናንትና።
ቤት ስከፍት ዝም ብለህ አንድ ቀን ናና መጀመሪያ በሀሳቡ ላይ እናወራ በደንብ።
Next ደግሞ ፕሮቴስታንት።
ለምን አይ በዚህ ቀን በለኝና እኔም እሱም እንምጣና
እናንተ
እኛ መምህራን
ችግር የለውም ማድረግ እንችላለን።
ገና አውርተንበት እኮ አልኩህ እንጂ አሁን ቀጠሮ አልይዝም።
አይ እኔ መምህር አይደለሁም፣ ግን እናንተ ከተጠየቃችሁ
ስለ ራስህ ብቻ መናገር አትችልም?
No ኤርሚ፣ no ኤርሚ፣ አንተ ሁለተኛው ኤርሚ ታረጉ ነው አይደል?
አዎ፣ አይ፣ አንድ ነገር ብቻ ልንገረው እንደዚህ እንደዚህ አይደለም ፕሮግራም ሲያዝ Format ኡ
Record አድርጋችሁ ለዩቱብ ግብአት ነው አይደል?
ችግር የለውም፣ ችግር የለውም Sorry፣ ችግር የለውም።
አይታወቅም። ምን አይነት format እንደተዘጋጀ
አይ አሁን
ችግር የለውም። ኤርሚ መጠየቅ ትፈልጋለህ?
አይደለም አሁን
አሁን ለምሳሌ አክሊሉን
ጥያቄ መጠየቅ ፈልጋለህ?
አንዴ አድምጠኝ ዝም ብለህ Brother።
ስጠይቀው ማለት ነው። ስማኝ
ቆይ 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 ኤርሚ፣ ኤርሚ please አንዴ አድምጠኝ።
ስንጠይቀው ምንም ቅድመ ሁኔታ አላዘጋጀም።
Format ወንድሜ አንዴ አድምጠኛ።
ገብቶሃል?
እንዴ ምን ሆነሃል? Format ህ አይታወቅም። ምን አይነት setup እንዳለ አይታወቅም። እነሱን ሁሉ adjust አድርግና እንደዚህ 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 መጠየቅ እንፈልጋለን፣ የሚጠየቁም አሉ ከኦርቶዶክስ ከእናንተም ተጠየቁ የምትል ከሆነ format ኡን አዘጋጅና propose አድርግ። Professionally አስብ እንጂ ዝም ብለህ ዘለህ ገብተህ መቼ ትጠየቃለህ ማለት አትችልም። ይሄ በጣም unprofessional ነው።
ቢኒ የሃይማኖት ሰው ስለሆነ ተረጋጋ።
ስለዚህ መጀመሪያ format ኡን አዘጋጅትና አዘጋጅና communicate አድርገን በአጭሩ ክላ ጨርሰናል።
Bodyguard ቢኒ ቢኒ
እሺ
ኤርሚ በቃ መግባት ይችላል።
ተረጋጋ።
ጨርሰናል።
እንደ ሃይማኖት ሰው አውራ።
ወገኖች ተባረኩ።
ለማንኛውም
ጸጋና ሰላም
ኧረ ምን አይነት ነገር ነው? ማለት አንድ ሰው እውነትን ለማወቅ ሲመጣ ሲጠየቅ እንደዚህ ነው የሚመለሰው። ይገርማል ብቻ፣ ይገርማል ብቻ።